አሁን በምንኖርበት በዚህ በዘመነ ዓለም ስለ ራሳችን ብዙ ድክመትና ገደብ ብዙ ተምረን ይሆናል። ነገር ግን ጥቂቶቻችን ምናልባት ስለ ጸሎት ጉልበት አናውቅ ይሆናል። ይሁንና ልናውቅ ከሚገባ ነገሮች አንዱ ከየትኛውም ባለመሳሪያ ከየትኛውም ባለ ጦር ይልቅ የጸሎት ሰው በብዙ ጉልበታም ነው። በቅን ልብ ከእግዚአብሔር ጋር በጸሎት ኅብረት ማድረግን ከቻል አንጠራጠር፣ እኛ ተጽዕኖ ፈጣሪና ኃያል ሰዎች ነን። ታዲያ ለምን ይመስላችኋል በብዙ ጥያቄዎች ተተብትበን ሳለን ነገር ግን ለጥያቄዎቻችን መልስ ሳናገኝ የምንቀረው? ምክንያቱ ከአባታችን ከእግዚአብሔር ጋር ያለን ግንኙነት ነው። በዮሐንስ 11:1 ላይ ሐዋርያት ጌታን እንዴት እንጸልይ ዘንድ አስተምረን አሉት። ጌታም መልሶ እንዴት መጸለይ እንዳለባቸው በራሱ ጸሎት ምሳሌ አድርጎ አስተማራቸው። ጌታችን ኢየሱስ ክርስቶስ ትክክለኛ መምህራችን ነው። ምክንያቱም ትምህርቶቹ በመልካም ቃላት የተሰደሩ ብቻ ሳይሆኑ በተከታታይ ተግባርና ኑሮ ላይ የተመሰረቱ ነበሩ። ጌታችን ትጉና ጸልዩ ብሎ ሐዋርያቱን ሲያስተምር እሱ ሳይጸልይ ቀርቶ አልነበረም። ታዲያ እዚህ ጋር አንድ ጥያቄ እናንሳ። ጌታችን ኢየሱስ ክርስቶስ ምን ያህል ሰዓቱን ነበረ ለጸሎት ሲጠቀም የነበረው? ይህን ጥያቄ ሁላችንም ራሳችንን እንጠይቅ። ምን ያህል ሰዓታችንን ነው ለጸሎት የምንጠቀመው ወይም የምንጸልየው?